ድረስ ሄደናል። Actually እሱን እስከ መክሰስ፣ company እስከ ስም ማጥፋት ድረስ ማለት ነው።
ኧረ።
አዋ፣ የ company ስም ነው ያጠፋው እኮ።
ፕሮግራሙ ቆንጆ ነበር።
50-50፣ እንደ ቴዲ አይደለም። በውስጥ እሱ ሚዲያ ላይ አይደለ እንዲያወራው።
ሰይፉ ራሱ አውርቶታል።
ለማለት ፈልግ ምንም አላደረግነውም።
ቁም ነገር፣ ቁም ነገር፣ ምንድን ነው የተፈጠረው?
ምንም አልተፈጠረም። ምንድን ነው የተፈጠረው? በፋይናንሶቹ በኩል ነው ያለው ነገር መሰለኝ። በምላ እኔ አሁን ፋይናንስ ስላልኩኝ
ጠይቅሻለሁ ብዬ ነበር፣ ግን የምር ጠይቅሻለሁ ብዬ ነበር። ምክንያቱም ያለ ምክንያት እንደዛ አይልማ እሱ።
አዎ፣ ግን ምን መሰለህ፣ እኔ በማስብበት አስተሳሰብ የፈለገ ነገር ግጭት ቢኖር ስራ ላይ ግጭት ይኖራል፣ መስማማት አለመስማማት ይኖራል። ሚዲያ ላይ ስትወጣ እኮ የምታቀርበው ሰው ያንተን ችግር ሊሰማ አይደለም እዛ ጋ የመጣው፣ ሊዝናና ነው የመጣው።
ሊዝናና።
በውስጥ ያለው ነገር ካለ በውስጥ ነው የምትጨርሰው። ስራ ነው ገባ as a company ነው እኛም የቀረብነው፣ እሱም ደግሞ ትልቅ ሰው ብለን ያቀረብነው። ካልተስማማ ከዛ ጋር አፍርሰህ መሄድ ትችላለህ። Agreement አለ። ዱባይ ድረስ መጥቶ ከዱባይ ወደ ዱባይ ከመምጣቱ በፊት ማያስማማ agreement ካለ መተው ነው። ማንም የሚያስጨንቅ ነገር እኮ የለም። አስገድዶ የሚያሰራ የለም። እዚህ ጋር ብርህ ነው ወይ ደግሞ ስራህ ነው ያቀረበዋል። እኛ ስራውን ስለምንፈልገው አቀረብ ነው። ካልፈለገ even ግጭት እንኳን አይኖርም። አሁን እኔ እንደ company ወግኝ ግጭት አይኖርም ልልክ አልችልም። ቢኖርም ትልቅ ሰው ነህ፣ እዚህ ጋር ትልቅ ነገር ነው እያስተላለፍክ ያለው ለህዝቡ። እና በውስጥ ነው መጨረስ ያለባቸው። እና ቅሬታ ያለው አይመስለኝም። እኛ ጋር ስህተት ያለ ስለማይመስለኝ እስከ ክስ ድረስ ሄደናል። Actually እሱን እስከ መክሰስ፣ company እስከ ስም ማጥፋት ድረስ ማለት ነው።
ኧረ።
አዋ፣ የ company ስም ያጠፋው እኮ።
ከባድ ነው።
እኛ እንደውም በእሱ መንገድ አላሰብነውም ነበር፣ ግን ማናጀራችን የ company ስም ማጥፋት ተብሎ ይቆጠረዋለች።
ግን እንትኑ አሪፍ አለፈ። ፕሮግራሙ ቆንጆ ነበር።
ፕሮግራሙ 50-50፣ እንደ ቴዲ አይደለም። በውስጥ እሱ ሚዲያ ላይ አይደለም እንዲያወራው። ለዛ ነው ዳጊም ፊት ለፊት ጠይቀኝ እንጂ በውስጥ ማውራት እንችላለን። ግን ያው ፊት ለፊት የሚዲያ ያወራበት ነገር ነው፣ ሰው የሰማው ነገር ነው።
አዎ እንዴ፣ of course ሰይፉ ራሱ አውርቶታል እኮ።
ሁሉም ሰው አውርቶታል። ለዛ ነው።
Yeah፣ ምንም እንትን ያለ ነገር አይደለም።
አይ፣ እዚህ ጋር ብለን በውስጥ አታወሪ ምናምን ነገር ወይ ሀይሚ አታወሪም ወይ ነገር።
እና ብቻ ብቻዬ ልወጣ ነው በቃ አሁን።